የእግዚአብሔር ስም የተመሰገነ ይሁን። ዛሬ ደግሞ እግዚአብሔር በቃሉ ይናገረናል ሁላችንንም። እኔ እንደ ተናጋሪ እናንተም እንደ ሰሚ ሁላችንም ከእግዚአብሔር ልንማር ነው እዚህ ያለነው። እኔ እግዚአብሔር ለራሴ የተናገረኝን ነው የምናገረው። ነገር ግን በዛ ውስጥ ደግሞ ራሴን ደግሞ መልሶ የተናገርኩኝ እንኳን እግዚአብሔር መልሶ እኔን ይናገረኛል ብዬ አምናለሁ። በዛ መንፈስ ነው የቆምኩትኝ እና እስቲ ጥቂት ደቂቃዎች ወስደን እንጸልይና ወደ ቃሉ እንሄዳለን። እግዚአብሔር አባታችንና አምላካችን ሆይ እናከብረሃለን፣ እናመሰግንሃለን። እግዚአብሔር ሆይ ከፍ እናደርግሃለን። እግዚአብሔር ሆይ ሁልጊዜ የምትናገረን አምላክ ስላለህን፣ ብቻችንን ስለማትተወን፣ እግዚአብሔር ሆይ፣ እግዚአብሔር ሆይ ለራሳችን ፈቃድና ለራሳችን ሐሳብ ስለማትተወን፣ ስለምትመክረን፣ አቅጣጫ ስለምታሳየን፣ ስለምትመራን፣ እግዚአብሔር ሆይ ያንተን ፈቃድና ያንተን ሐሳብ ሁልጊዜ ስለምታሳየን እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። በማንኛውም ሁኔታ ላይ ብንሆን እግዚአብሔር ሆይ፣ በድክመት ቢሆን እግዚአብሔር ሆይ በብርታት፣ በሐዘን ቢሆን በደስታ፣ በጥንካሬ ቢሆን በድክመት፣ እግዚአብሔር ሆይ በዛ ባለንበት ደረጃ እግዚአብሔር ሆይ የምትናገረን አምላክ ስለሆንክ እናከብረሃለን፣ እናመሰግንሃለን። እግዚአብሔር ሆይ ከሰማየ ሰማያት ሆነህ እግዚአብሔር ሆይ የእያንዳንዳችን ጉዳይ የእያንዳንዳችን ነገር ግድ ስለሚልህ እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ዛሬም ደግሞ እግዚአብሔር ሆይ በቃልህ ተናገረን፣ ሳትናገረን አንውጣ። እግዚአብሔር ሆይ፣ እግዚአብሔር ሆይ እንደ መጣን አንመለስ። እግዚአብሔር ሆይ ተናግረህን ሕይወታችን ተቀይሮ እንድንመለስ፣ እኔም እግዚአብሔር ሆይ አንድ ደረጃ እግዚአብሔር ሆይ ፈቀቅ ብዬ እንድመለስ እግዚአብሔር ሆይ እንድትረዳኝ እንድትረዳን በጌታ በኢየሱስ ክርስቶስ ስም ጸለይን። ሁሉን በአንድ ልጅህ በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን። አንድ ጊዜ በአንድ ጉባኤ ነው ላይ የእግዚአብሔር ቃልን ምን ያህል ሰዎች እንደሚያውቁ እንደ ውድድር አይነት ነገር አንድ ሰው ያደርጋል እና መዝሙር 23ን እግዚአብሔር እረኛዬ ነው የሚያሳጣኝም የለኝም የሚለውን ከታች ከመጀመሪያው እስከ መጨረሻው የሚወጣ ሰው ካለ ሽልማት እሰጣለሁ ይላል። ከዛ አንድ በጣም ትንሽ ወጣት ልጅ ይመጣና እኔ አውቀዋለሁ ይላል። እሺ ይባላል፣ ይወጣል። ከዛ ይህ ልጅ በጣም comical በሆነ መንገድ በጣም እየቀለደ ሰውን እያሳቀ እግዚአብሔር እረኛዬ ነው የሚያሳጣኝም የለኝም እያለ ጥቅሱን ከላይ እስከ ታች በፍጥነት ይናገርና ይጨርሳል። ከዛ ሌላ ሰው አለ ብሎ ሲጠይቅ፣ ከዛ ደግሞ አንድ ትልቅ ሰው በእድሜያቸው በጣም የገፉ፣ ሕይወት በቃ ያጎሳቆላቸው፣ በብዙ መከራ ውስጥ ያለፉ፣ በብዙ ጭንቀት ውስጥ ያለፉ ሰው እኔም አውቀዋለሁ ይላሉ። እስቲ እርስዎም ውጡና ተናገሩ ይላቸዋል። ልክ ከሰው ፊት ቆመው ጥቅሱን መናገር ሲጀምሩ ያለቅሳሉ። እና እግዚአብሔር በሕይወታቸው ያረገላቸውን እያሰቡ፣ ከስንት መከራ ውስጥ እንዳወጣቸው እያሰቡ፣ እሱ እግዚአብሔር ለሳቸውና ለቤተሰባቸው እረኛ ሆኖ እዚህ እንዳደረሳቸው፣ ልጆቻቸውን እንዳሳደገላቸው የእግዚአብሔርን ውለታ እያሰቡ በእንባ ከዓይናቸው እየወረደ ፊታቸውን እያጠበ እግዚአብሔር እረኛዬ ነው የሚያሳጣኝም የለኝም ብለው ሲሉ በዛ ጉባኤ ያለ ሰው ሁሉ ማልቀስ ይጀምራል። ግን በዛ ሁሉ ሲቃ ውስጥ ጥቅሱን በትክክል ተወጠውት ይቀመጣሉ። ከዛ ይህ ሰው አስተባባሪው እሱም በስሜት ተነክቶ ቅድም የተናገርከው ልጅ ጥቅሱን ታውቀዋለህ፣ እሳቸው ግን ጥቅሱን ብቻ ሳይሆን እረኛውንም ያውቁታል አለ። ጥቅሱን ብቻ ሳይሆን እረኛውንም ያውቁታል። ዛሬ የምናገርበት ሐሳብ አምላካችንን ጌታችንን በግል ስለማወቅ ነው። ከእሱ ጋር በግል connect ስለማድረግ፣ ከጥቅስ ያለፈ፣ ከሃይማኖት ስራዊት ያለፈ በግል personal relationship ከእሱ ጋር እንዲኖረን የሚያበረታታ ጌታ ኢየሱስ ክርስቶስ ራሱ ለደቀ መዛሙርት የነገራቸውን የመጨረሻውን ሐሳብ ነው። ይህንን ሐሳብ በጣም የምወደው ክፍል ነው። ከዚህ በፊትም በትናንሽ ፕሮግራሞች እንደዚሁ ይህንን ሐሳብ በትንሹ share አድርጌዋለሁ። ዛሬ ደግሞ በዚህ ሁኔታ ደግሞ እግዚአብሔር share እንድንደራረግ ስለፈቀደ የእግዚአብሔር ስም የተመሰገነ ይሁን። ክፍሉ ያለው ዮሐንስ 15 ላይ ነው። ከ1 እስከ 11 ያለውን ሐሳብ ነው ማነበው። ፈቃዳችሁ ቢሆን ለእግዚአብሔር ቃል ክብር ስንል ሁላችንም ተነስተን አንድ ላይ ብናነበው ፈቃዳችሁ ቢሆን፣ ካልደፈርኩኝ ይቅርታ፣ እና ተነስተን አንድ ላይ እናነበዋለን። ዮሐንስ 15 ከ1 እስከ 11 እንደዚህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የሚያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ እወዳችኋለሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንደሆነ ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። ቁጭ በሉ። እንግዲህ እንደምንመለከተው ይህንን ሐሳብ የሚናገረው ራሱ ጌታ ኢየሱስ ክርስቶስ ነው። መቼ ነው የሚናገረው ነው ስንል አልፎ ሊሰጥ በጣም ጥቂት ሰዓታት በቀረበት ጊዜ ነው። ደቀ መዛሙራት ሁላችንም እንደምናውቀው ለ3 ዓመት ተኩል ያህል አብረውት ሲከተሉት፣ አብረውት ሲበሉ፣ አብረውት ሲጠጡ፣ አብረውት ሲተኙ፣ አብረውት ሲነሱ፣ አብረውት በተለያየ መንገድ ሲያልፉ ነበረ። አሁን እዚህ ጋር ግን አልፎ ሊሰጥ በጣም ጥቂት ሰዓታት ነው የቀረው ከነሱ ሊለይ። አንድ ሰው መሞቻው ሲቀርብ አልጋ ላይ ያለ መጨረሻ ላይ የሚናገረው ነገር እጅግ በጣም ዋና ነገር ነው፣ የማይረሳ ነገር ነው። ኃይሉንና ጉልበቱን አሟጦ የመጨረሻውን ነገር ሰው ከተናገረ አንዳንድ ጊዜም የሚመዘግብበት ጊዜ አለ። አንዳንድ ጊዜ ሰዎች ኑዛዜ የሚናገሩበት ጊዜ አለ መጨረሻ ላይ። ስለዚህ የመጨረሻው ሐሳብ በጣም በጣም አስፈላጊ ነው እና ጌታ ኢየሱስ ክርስቶስ በዚህ በመጨረሻ ሰዓት እራቱ ተበልቶ አልቋል፣ እግራቸውን አጥቧል። በኢየሩሳሌም አንድ ክፍል ውስጥ ቁጭ ብለው ጭል ጭል በምትል መብራት መካከል እንግዲህ እኔ ስሄድ ይሄን እንዳትረሱ ብሎ ይሄንን ሐሳብ ነግሯቸው ከዛ በኋላ ነው እንግዲህ አልፎ የተሰጠው። ስለዚህ የመጨረሻ ሐሳብ ነው ማለት ነው የተናገራቸው እና የሚነግራቸው ደግሞ በምሳሌያዊ አነጋገር ነው። የሚነግራቸው ምንድን ነው? ስለ ወይን ግንድ ነው የሚነግራቸው። የወይን ግንድ፣ ወይን አለ፣ ወይን ተተክሏል፣ ግንዱ አለ፣ ቅርንጫፎች አሉ። ስለዚህ ይህንን የተከለው ገበሬው አባቴ ነው ብሎ ገበሬውን በአብ መስሎ ይነግራቸዋል። ከዛ ደግሞ የወይኑ ግንድ ደግሞ እኔ ነኝ ብሎ ራሱን ከወይኑ ግንድ ጋር በምሳሌ መልክ ይነግራቸዋል። እናንተ ደግሞ ይላቸዋል እነሱን። አሁን እነሱን ደቀ መዛሙራትን ነው የሚነግራቸው። እዚህ ጋር ደግሞ ለእኔና ለእናንተ apply ያደርጋል ማለት ነው። እናንተ አማኞች በሙሉ ደግሞ በቅርንጫፉ ተመስላችኋል። ስለዚህ ከስር ከመሬት የሚመጣውን ማንኛውንም nutrient ስሩ ያመጣዋል፣ ግንዱ ይወስደዋል፣ ለቅርንጫፎች ይሰጣል። በዚህ ሁኔታ በቂ የሆነ አየር፣ በቂ የሆነ ምግብ፣ በቂ የሆነ nutrient የሚያገኝ ወይን ምን ያመጣል ማለት ነው? ፍሬ ያመጣል። ስለዚህ በዚህ ምሳሌ አርጎ የእሱንና የነሱን፣ ከዛ ደግሞ እነሱ ደግሞ ፍሬ እንዴት ሊያፈሩ እንደሚችሉ ካልተጣበቁና ከሱ ጋራ ደግሞ ከግንዱ ጋራ ደግሞ ቅርንጫፉ ካልሆነ ያ ቅርንጫፍ ምን ይሆናል? ይደርቃል። እንደሚደርቅ ከደረቀ ደግሞ ውጤት አለው። ከደረቀ ደግሞ ይቆረጣል። ከዛስ ወደ እሳት ይጣላል። ካልደረቀና ደግሞ ፍሬ ካመጣ ደግሞ ምን አይነት ውጤት እንዳለው ይነግራቸዋል። እነሱን ሀሳቦች ቶሎ ቶሎ ብለን እንመለከታቸዋለን፣ ጊዜው ስለሄደ ማለት ነው። ቶሎ ቶሎ ብለን እንመለከታቸዋለን። በዚህ ሀሳብ ነው ሀሳቡን የሚነግራቸው። ስለዚህ በእርሱ ስለመኖር የመጀመሪያውን ሀሳብ ይነግራቸዋል። በጌታ መኖር ማለት ምን ማለት ነው? በእኔ ኑሩ ብሎ ከ11 ክፍል ውስጥ ከ11 ቁጥር 10 ጊዜ በእኔ ኑሩ፣ በእኔ ኑሩ፣ በእኔ ባትኖሩ እያለ ደጋግሞ በዚህ ክፍል ውስጥ ይነግራቸዋል። ስለዚህ ሊነግራቸው የፈለገው ዋናው ሀሳብ ምንድን ነው? በሱ ስለመኖር፣ ከሱ ጋር ስለመጣበቅ ነው የሚነግራቸው። ስለዚህ አሁን ቆም ብለን እንግዲህ ማሰብ ያለብን ከክርስቶስ ጋር መጣበቅ ምን ማለት ነው?
አሁን ወደኛ ስናመጣው ማለት ነው። ወደዚህ አሁን ወዳለነው ክርስቲያኖች ስናመጣው ከክርስቶስ ጋር መጣበቅ ምን ማለት ነው ብለን መጠየቅ አለብን። እንግዲህ ይሄንን ሐሳብ ከመናገሬ በፊት፣ ከክርስቶስ ጋር መጣበቅ ማለት ምን ማለት እንደሆነ ከመናገሬ በፊት ከክርስቶስ ጋር መጣበቅ ምን ማለት እንደሆነ እንዳልሆነ ብናገር ደስ ይለኛል። ትንሽ ከክርስቶስ ጋር መጣበቅ ምን አይደለም። ከክርስቶስ ጋር መጣበቅ ሃይማኖታዊ ስርዓቶችን መፈጸም አይደለም። ቤተ ክርስቲያን መምጣት የክርስቶስ መጣበቂያ አንደኛው መንገድ ነው። ነገር ግን የመጨረሻው ነገር እሱ አይደለም። መዘመር ከክርስቶስ ጋር እንድንጣበቅ ከሚረዱ ነገሮች አንደኛው ነው። ግን የመጨረሻ end ግን አይደለም፣ በራሱ means ነው፣ ክርስቶስ ጋር የሚያደርሰን ነው እንጂ። ስለዚህ ውጫዊ የሆኑ ሃይማኖታዊ የሆኑ ስርዓቶችን እየፈጸምን መኖር፣ እየፈጸምን መግባት መውጣት እሱ ከክርስቶስ ጋር መጣበቅ አይደለም። ከክርስቶስ ጋር መጣበቅ ምንድን ነው ብለን ስንል እውነተኛ የሆነ personal የሆነ ከክርስቶስ ጋር connect ያደረገ ሰው ማለት ነው። ስለዚህ ያንን ሰው የሚመራው ማን ነው? የእግዚአብሔር መንፈስ ነው። ያንን ሰው የሚመራው ማን ነው? የክርስቶስ ሐሳብ ነው። ይሄ ደግሞ ትላንትና ስላደረግነው፣ የዛሬ ዓመት ስላደረግነው የሚቆም ነገር ሳይሆን በየዕለቱ በየዕለቱ እስከ ሕይወታችን ፍጻሜ ድረስ ወይንም ደግሞ እሱ እስኪመጣ ድረስ የሚከናወን የዕለት ተዕለት ተግባር ነው። በአሁኑ ጊዜ እዚህ ይሄ መጽሐፍ እንደሚለው ከመደነጋገር መነጋገር ይላል፣ ከመደነጋገር መነጋገር ይላል። የክርስትና ሕይወት ላይ መደነጋገር ደግሞ ያለሁኝ እኔ ምንድን ነው መደነጋገሩ ስታል እዚህ ጋር የተበላሸ ነገር ያለ ይመስለኛል። ሰዎች connect የሚያደርጉት ከማን ጋር ነው? እኔ connect የማደርገው ከማን ጋር ነው ብዬ መጠየቅ አለብኝ፣ መጠየቅ አለብን። ከተለያየ ውጫዊ ከሆነ ነገር ጋር ከሆነ ይገርማችኋል፣ ፍሬውም ደግሞ ሌላ ይሆናል ማለት ነው። ከሱ ሐሳብ የወጣ ነገር ግን ሃይማኖታዊ ስርዓትን የሚፈጽም ሕይወት የሌለው ነገር ይሆናል ማለት ነው። ሕይወት የሌለው ባዶ የሆነ ይሆናል ማለት ነው። ቃሉም ጋር ሲናገር ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? ከእኔ ጋር ካልተጣበቃችሁ ምንድን ነው የሚለው? ትደርቃላችሁ ይላል። ከዛስ ምንድን ነው የሚለው? ትቆረጣላችሁ። ከዛስ ወደ እሳት ደግሞ መጣል አለ ማለት ነው። ስለዚህ የደረቀ ሕይወት፣ ደረቅ የሆነ ሕይወት፣ ደስታ የሌለው ሕይወት፣ ከሱ ክልልና ከሱ ሐሳብ ውጪ የሆነ መግባት መውጣት። የሚገርማችሁ ነገር እንደዛ ግን አይነት ሕይወት እኔ ክርስቲያን ነኝ እንኳን ቢል ወደ ፍርድ ይጠብቃል ማለት ነው። ፍርድ አለ። ስለዚህ እያንዳንዱ ራሱን እንዲመዝን፣ ራሱን እንዲያይ፣ እኔ የት ጋ ነው ያለሁትኝ ብሎ እንዲያይ፣ እንዲመረምር እግዚአብሔር በቃሉ በብዙ ቦታዎች ደጋግሞ ይናገራል፣ ደጋግሞ ይናገራል። ከእርሱ ጋር መጣበቅ ስንስ ምንድን ነው? ቅድም እንዳልነው ቅርንጫፍ ከግንዱ ጋር ተጣብቆ በራሱ ምንም ማድረግ እንደማይችል አውቆ ቅርንጫፍና ግንድ relationship ኣቸው መልካም ሆኖ ከዛ በሚመጣው ራሱን sustain የሚያደርግ ማለት ነው። መጣበቅ ማለት ኤርሚያስ ምዕራፍ 17 ላይ እንደዚህ ይላል። ስለ አንድ ዛፍ ምሳሌ ይናገራል። ይሄ ዛፍ ምን ይላል? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩን እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውን እንደማያቋርጥ ዛፍ ይሆናል ይላል። ይሄ ዛፍ ከወንዝ ዳር የተተከለ ዛፍ ነው። ስለዚህ በዙሪያው በረሃ ነው። በዙሪያው ብዙ የማይመች ነገር አለ። ነገር ግን መቼውንም ጊዜ summer ም ቢሆን winter ም ቢሆን በማንኛውም ጊዜ ለምለም ነው። ለምን? የሚያገኘውን ነገር የሚያገኘው በአጠገቡ ካለ ውሃ ነው፣ ከዛ ወንዝ ነው። ስለዚህ ሁልጊዜ ለምለም ነው። ክርስቲያን ከክርስቶስ ጋር ሲጣበቅ ነገሮች አልጋ በአልጋ ይሆናሉ ማለት አይደለም። ሁሉ ነገር የተሳካ ነው ማለት አይደለም። በዙሪያው እንኳን በረሃ በሚመስል ሁኔታ ውስጥ እያለፈ ግን ለምለም ነው። ለምን? የተጣበቀው የተገናኘው ከጌታው ከኢየሱስ ክርስቶስ ጋር ስለሆነ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ዛሬ ደስ ይበላችሁ። ከጌታ ጋር የተጣበቃችሁ ሰዎች የምታልፉበት የተለያየ ነገር ሊኖር ይችላል። ከፍታ ሊኖር ይችላል። ዝቅታ ሊኖር ይችላል። ማግኘት ሊኖር ይችላል። ማጣት ሊኖር ይችላል። በዚህ ምድር ያሰባችሁት ነገር ላይሳካ ይችላል። ግን ደስ ይበላችሁ፣ ከጌታ ከኢየሱስ ክርስቶስ ጋር ለዘላለም ከማይጥል ከማይተው ከሱ ጋር ስለተጣበቃችሁ ለምለም ትሆናላችሁ።
ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ለእነኚህ ደቀ መዛሙራት የሚነግራቸው ከእኔ ጋር ኑሩ፣ አለበለዚያስ ምንም ነገር ማድረግ አትችሉም በራሳችሁ፣ ከእኔ ጋር ተጣበቁ እያለ ለእነኚህ እኮ በጣም ከእሱ ጋር ቅርብ ለሆኑ ነው ይህንን የሚመክራቸው። እና በኋላ ስንመለከት ታሪካቸውን እንዴት ዓለምን እንደገለባበጡት በወንጌል፣ እንዴት ወንጌል እኛ ጋር እንደደረሰ፣ መጨረሻ ደግሞ እንዴት አንዳንዶች በዘይት ተጠብሰው እንደሞቱ፣ እንዴት በመጋዝ ተሰንጥቀው እንደሞቱ፣ እንዴት ቁልቁል ተሰቅለው እንደሞቱ በጣም የሚያስደንቅ መሰጠት እንመለከታለን። ለምንድን ነው እንደዛ የሆነው ስንል ከእሱ ጋር ስለተጣበቁ ነው። የመጨረሻ ሐሳቡና ምክሩ በራሳችሁ ምንም ነገር አትችሉም፣ በራሳችሁ ምንም ማድረግ አትችሉም፣ ከኔ ጋር ተጣበቁ ብሏቸው ካለፈ ለእኛማ ምን ያህል፣ ለእኛማ ምን ያህል። ስለዚህ በጣም ፍሬያማ የሆነ ህይወት እንዲኖረን፣ እግዚአብሔርን አስከብረን ለመኖር፣ መልካም ቤተሰብ እንዲኖረን፣ መልካም መግባቦት እንዲኖረን፣ በልጆቻችንና በማንኛውም ነገር መልካም የሆነ ነገር፣ መልካም ፍሬ ማየት ከፈለግን ሚስጥሩ አንድና አንድ ነው። እሱም ከጌታ ጋር መጣበቅ ነው። በቃ ከጌታ ጋር መጣበቅ ነው። ሌላው ነገር ሁሉ አላፊ ነው። ሌላው ነገር ሁሉ ቀሪ ነው። በዚህ ዓለም በጣም successful ብለን የምናስበው፣ ትልቅ ነው ብለን የምናስበው ነገር ጊዜያዊ ነው። ነግራችሁ ጊዜያዊ ነው። አንድ ሰው ሲመሰክሩ ትዝ ይለኛል፣ ጄምስ ዶብሰን የሚባሉ ሰው። እና ምን አሉ? ወደ 25 ዓመት ሲሞላኝ አንድ ትልቅ መጽሐፍ ጻፍኩኝ አሉ። እና እኔ በቃ በህይወቴ success ብዬ ያልኩትኝ እሱ ነበር አሉ። በቃ በጣም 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 ትልቅ ደረጃ ላይ እንደደረስኩ ተሰማኝ አሉ ያንን መጽሐፍ ስጨርስ። ከዛ በኋላ ከጥቂት ዓመታት በኋላ እዛ አካባቢ፣ እኔ የምኖርበት አካባቢ ከባለቤቴ ጋር walk ስናረግ የሆነ yard sale አየን አሉ። Yard sale እንግዲህ ያው ቆሻሻ የማይፈልጉትን ነገር ሰዎች በራቸው ፊት ለፊት አውጥተው የሚሸጡት ነገር ነው አደለ? ያንን አየን አለ እና ወደዛ walk አድርገን ስንሄድ መጽሐፍ ደግሞ ተደርድሯል አሉ። እዛ ጋር ሲሄድ የእኔ መጽሐፍ 25 ሳንቲ ዋጋ ተለጥፎባት እዛ አገኘኋት አሉ። አያችሁ፣ ህይወት እንደዛ ነው። በጣም ትልቅ ቦታ የሰጠነውን ነገር trash ያደርገዋል በማንኛውም መንገድ ብንሄድ። ነገር ግን ከክርስቶስ ጋር ግን ስንጣበቅ ፍሬያማ እንሆናለን። እግዚአብሔር በሰጠን እንኳን talent በጣም ብዙ ፍሬ እናፈራለበታለን። አለበለዚያ ግስ life የራሱ መንገድ አለው ነገሮቻችንን trash የሚያደርግበት። ስለዚህ በእነሱ ላይ ተንጠልጥለን አይደለም ዘመናችንን መጨረስ ያለብን፣ በጌታ ላይ ተንጠልጥለን ለዘላለም የማይተው፣ የማይተው፣ የማይጥል፣ የማይተው፣ ሁልጊዜ የሚያይ፣ ሁልጊዜ የሚባርክ፣ ሁልጊዜ ጸጋውን የሚያፈስልን፣ ሁልጊዜ ከኛ ጋር ከሆነው ከሱ ከዘላለም ሕይወት ጋር፣ ሕያው ከሆነው ጋር እንድንጣበቅ ዛሬ ቃሉ ይነግረናል። ስለዚህ ቆም ብለን ራሳችንን inventory አድርገን የት ጋር ነው ያለሁትኝ? ከማን ጋር ነው የተጣበቅኩትኝ? ከሰው ጋር፣ ከሁኔታዎች ጋር፣ ከፕሮግራሞች ጋር፣ ከሚታዩ ከማይታዩ ከውጭ ነገሮች ነው ወይንስ personally ከሱ ጋር ነው? ያንን መጠየቅ አለብን ማለት ነው። ያንን መጠየቅ አለብን። ስለዚህ አሁን ሰፊ ነው ይሄ ትምህርት፣ ግን ከጊዜያችን ማነስ የተነሳ አጠር አደርገዋለሁኝ። አሁን እንግዲህ ከኔ ጋራ ከተጣበቃችሁ፣ ከኔ ጋራ ከተጣበቃችሁ እነኚህ እነኚህ ይሆኑላችኋል ብሎ የዘረዘራቸው አሉ፣ ሀሳቦች አሉ። እነሱን ቶሎ ቶሎ እንመለከታለን። ከኔ ጋራ ከተጣበቃችሁ አንደኛ ፍሬ የምታፈሩ ትሆናላችሁ ይላል። ቁጥር 5 ላይ ታገኙታላችሁ እሱን። ከኔ ጋራ ከተጣበቃችሁ ፍሬያማ ትሆናላችሁ በሕይወታችሁ። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል ይላል። ፍሬ ብቻ አይደለም የሚያፈራው፣ ብዙ ፍሬ ያፈራል። ከእሱ ጋር የተጣበቀ ሰው ብዙ ፍሬ ያፈራል። በነገራችን ላይ ሰው ከእሱ ጋር ሲጣበቅ ብዙ ፍሬ የሚያፈራ ከሆነ ከእሱ ጋር ካልተጣበቀም ሌላ አይነት ፍሬ ያፈራል። ከስጋ የሆነ ፍሬ አለ። ከጌታ ጋር ስንጣበቅ ከመንፈስ የሆነ ፍሬ እንዳለ ሁሉ ካልተጣበቅን by default በራሱ ሌላ የማይሆነው ፍሬ ደግሞ ይወጣል። ስለዚህ ከጌታ ጋር ስንጣበቅ ምንድን ነው የሚሆነው? ፍሬ ታፈራላችሁ፣ ብዙ ፍሬ ታፈራላችሁ ይላል። እነኚህ ፍሬዎች ምንድን ናቸው የሚሉትን ብንመለከት የመጀመሪያው ሁላችንም እንደምናውቀው የመንፈስ ፍሬ በሕይወታችን ይታያል። የመንፈስ ፍሬ ሁለት ሕይወታችን፣ የመንፈስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ የዋሃት፣ እምነት፣ ራስን መግዛት እና የመሳሰሉ ነገሮች በዛ የግለሰብ ሕይወት ውስጥ ይበዛሉ ከጌታ ጋር ሲጣበቅ።
ይሄ ግን ፍሬ የሚመጣው በሰውየው ፕላን አይደለም። ይሄንን አርጌ፣ ይሄን አርጌ፣ ይሄን አርጌ ከዛ በኋላ ይሄንን ፍሬ አመጣለሁ ብሎ በሱ ፕሮግራም፣ በሱ እቅድ፣ በሱ ፕላን አይደለም። የሚጠይቀው አንድ ነገር ብቻ ነው። ከእሱ ጋር መጣበቅ ብቻ ነው። ሌላ ኃይል አይጠይቅም። ሌላ ጥረት አይጠይቅም። ከእሱ ጋር በተጣበቀ ቁጥር እነኚህ ፍሬዎች በሕይወቱ እየበዙ፣ እየበዙ፣ እየበዙ ይመጣሉ። በቃ ሌላ ምንም የሚጠይቀው ነገር የለም። ከእሱ ጋር መጣበቅን ብቻ ነው የሚጠይቀው። አሁን አንዳንድ ጊዜ ትንሽ ግራ የሚገባን ነገር ምንድን ነው? የሆነ የራሳችንን effort ባረግን ቁጥር አዲስ ዓመት ሲመጣ ሲገባ፣ okay፣ ይሄን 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 አርጌ በቃ የበለጠ ክርስቲያን መሆን እፈልጋለሁ፣ ይሄን ይሄን አርጌ የበለጠ የተሻልኩኝ የተሰጠው መሆን እፈልጋለሁ ብለን የምናስብበት ጊዜ አለ። እሱ አይሆንም፣ አይሰራም። ከእሱ ጋር በየዕለቱ personally connect ማድረግ ብቻ ነው። ሌላው ፍሬው ይወለዳል፣ በራሱ በራሱ ይመጣል። ስለዚህ ያንን ዲስፕሊን በሕይወታችን ስናመጣው እንደ ቤተሰብ፣ እንደ ግለሰብ፣ ከዛ ደግሞ በልጆቻችንም ሕይወት ደግሞ ያንን ፍሬ ማየት ከፈለግን መፍትሄው ሌላ ነገር ሳይሆን እንደ ቤተሰብ ወደዚህ ከክርስቶስ ጋር ወደ መጣበቅ lifestyle መምጣት ብቻ ነው። ከዛ ሌላውን ነገር ራሱ እግዚአብሔር በመንፈስ የሚወልደው ነገር ይሆናል ማለት ነው። የአገልግሎት ፍሬ የሚወጣው ከዚህ ውስጥ ነው። የነፍሳትን ፍሬ የምናገኘው ከዛ ውስጥ ነው። ልሰጥ ብሎ አንድ ሰው በራሱ ኃይል ስለተሰጠ አይደለም። ለተወሰነ ጊዜ ሊሄድ ይችላል፣ ግን ያቆማል። እሱ ነገር ለተወሰነ ጊዜ ሊሄድ ይችላል፣ እንደገና ይተዋል። ስለዚህ ምንድን ነው ይሄ ነገር እንዴት ነው? አንዳንድ ሰዎች consistently ለዓመታት ይቀጥላሉ፣ ይዘልቃሉ። እኔ ግን ምንድን ነው ይሄ ሄድና ይደክመኝና ተዋለሁ፣ እንደገና ጀምራለሁኝ፣ ተዋለሁ። ምንድን ነው ሚስጥሩ ብለው የሚሉ ሰዎች አሉ። ለዛ ሚስጥሩ ምንድን ነው? Personally ከክርስቶስ ጋር መጣበቅ ብቻ ነው። በቃ አይምሰላችሁ። አገልግሎቱ ሌላው ነገር ሁሉ በራሱ የሚወለድ ነገር እንጂ የሆነ ነገር ለማድረግ ብለን የምናደርገው ነገር፣ እኔ እዚህ ጋር ስቆም እዚህ ጋር የመቆም አጀንዳና ፍላጎት እኔ እንደዚህ አይነት ነገር የለኝም። ግን እዚህ ጋር ብትቆም ብሎ አንድ ሰው ከጠየቀኝ ያየብኝ ነገር ካለ እንግዲህ እግዚአብሔር ያለው ነገር ነው ማለት እንጂ ከራሴ ወይንም ደግሞ ከራስ በታክቲክ የሚሆን ነገር አይደለም። ወይ ሰዎች ይታያል። የሚገርማችሁ ነገር የስጋ ፍሬ የመንፈስ ፍሬ ይታያል። አንዳንድ ጊዜ የማይታይ ይመስላል አይደል? የስጋ ሐሳብ፣ የጨለማ ስራም የመንፈስም ስራ እንደዚሁ የተገለጠ ነው፣ በቃሉ ይናገራል። ስለዚህ ሰዎች ያዩታል፣ የሚያዩት ነገር ይሆናል ማለት ነው። ስለዚህ ፍሬያችሁ የበዛ ይሆናል ይላል። ፍሬያችሁ የበዛ ይሆናል። ከክርስቶስ ጋር ስትጣበቁ ፍሬያማ ትሆናላችሁ። ከዛ እንግዲህ የስጋ ሐሳብን ደግሞ ብናየው ደግሞ ምንድን ነው? እንግዲህ ከጌታ ጋር ካልተጣበቅን የስጋ ፍሬ ደግሞ በብዛታችን ይበዛል ይላል። ይሄ ምን ይላል? የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅትነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንንም የመሳሰለ ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርግ የእግዚአብሔርን መንግስት አይወርስም ይላል። ስለዚህ ይሄ ፍሬ ታዲያ አሁን ቅድም ወንድማችን ሲጸልይ ነበርና በኢትዮጵያ እንደዚህ አይነት ነገር እንደዚህ፣ ይሄ እንግዲህ የመጣው ከምንድን ነው ማለት ነው? ከስጋ ፍሬ የመነጨ ነው ማለት ነው። ስለዚህ ሌላው ነገር normal ይሆናል ማለት ነው። Normal፣ በቃ ክፋት normal ይሆናል። መገዳደል normal ይሆናል። ለምን? ያም ፍሬ እንደዚሁ by default ስለሚመጣ ማለት ነው። ሌላም ስለ ፍሬ ብዙዎች መናገር እንችላለን፣ ግን አጠር ማድረግ ስለምፈልግ እዚህ ጋር አቆመዋለሁ። ስለዚህ ፍሬ የምታፈሩ ትሆናላችሁ። ከጌታ ጋር ስትጣበቁ ፍሬ የምታፈሩ ትሆናላችሁ። ፍሬ ማፍራት ብቻ ሳይሆን ደግሞ ብዙ ፍሬ ታፈራላችሁ ይላል። ሌላው ደግሞ የሚናገረው እዛው ላይ ምንድን ነው? ይሄ ደግሞ ፍሬ የሚያፈራው ሰው አብልጦ እንዲያፈራ ምን ያደርገዋል ይላል? ይገርዘዋል ይላል። አይገርምም? በጣም እኮ የሚገርም ነገር ነው። የሚያፈሩትን ደግሞ ያይና ጌታ አሃ በላይነህ እያፈራ ነው ይልና አብልጦ ደግሞ እንዲያፈራ ምን ያደርገዋል? ያጠራዋል፣ ይገርዘዋል፣ አብልጦ እንዲያፈራ። ስለዚህ አንዳንድ ጊዜ ፍሬ የሚያፈሩ ሰዎች በግርዘት process ውስጥ ያልፋሉ፣ በመቆረጥ process ውስጥ ያልፋሉ። ወይን ሲገረዝ ወይንም ደግሞ አንድ አትክልት ሲገረዝ ዓላማው ምንድን ነው? የበለጠ እንዲያፈራ ነው አይደለ? ግን አንደበት ቢኖረው ምን ያህል እንደሚጮህ አስቡት። ኦ በጣም በጣም pain ውስጥ ያልፋል። በ pain ነው ማለፍ አለ። ለምን? ዓላማው ምንድን ነው? አብልጦ እንዲያፈራ ነው። አብልጦ እንዲያፈራ ነው። ስለዚህ አንዳንድ ጊዜ እንደዛ አይነት ደግሞ ጌታ በሕይወታችን የሚያደርግበት ጊዜ አለ። እሳት በወርቅ ውስጥ ያለውን ቆሻሻ ያቃጥለዋል።
ለምን? ንጹህ ወርቅ እንዲወጣ በእሳት ውስጥ ያልፋል። አንዳንድ ጊዜ ክርስቲያንም እንደዚህ የሚመስልበት ጊዜ አለ። በእሳት ውስጥ የምናልፍበት የሚመስልበት ጊዜ አለ። ያም መልካም የሆነ የእግዚአብሔር ዓላማ ፍሬያችን እንዲበዛ አብልጠን እንድናፈራ የሚጠቀምበት መንገድ ነው። በእሳት የምታልፉ ሰዎች አላችሁ። የሚያቃጥል የሚመስል ነገር ውስጥ የምታልፉ ሰዎች አላችሁ። የመገረዝ የመቆረጥ የሚመስል የምታልፉ ሰዎች አላችሁ። የእግዚአብሔር ቃል ይላል፣ ደስ ይበላችሁ፣ የበለጠ ፍሬ ደግሞ በዛ ውስጥ ታፈራላችሁ። ደስ ይበላችሁ፣ rejoice፣ አታማሩ። ለምንድን ነው እንደዚህ የምሆነው? እኔ ክርስቲያን ስለሆንኩኝ ነገሮች መልካም ሊሆን ሲገባ ለምን በዚህ አልፋለሁ አትበሉ። እግዚአብሔር የበለጠ እንዲጠቀምባችሁ ነው። እኔ የራሴን experience ብናገር አንዳንድ ነገሮች በጣም matured እንድሆን እግዚአብሔር የረዳኝ መንገድ ምንድን ነው ብለው በ challenge ውስጥ ሳልፍ አሃ እላለሁ። ለካ ነው እግዚአብሔር በዚህ ውስጥ ያሳለፈኝ ለዚህ ነው የምልበት ጊዜ አለ። እና challenge የሚመስል ነገር መጥፎ አይደለም ማለት ነው። Test ይመጣል። ከ testimony በፊት test ትደረጋላችሁ። ከዛ testimony ደግሞ ይቀድማል ማለት ነው። ሌላ ሁለተኛው ደግሞ ጌታ ለደቀ መዛሙራት የሚላቸው ከኔ ጋር ከተጣበቃችሁ ይላል የምትለምኑትን ሁሉ ይሆንላችኋል ይላቸዋል። አይገርምም? ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ከእኔ ጋር ከተጣበቃችሁ የምትወዱትን ሁሉ ለምኑ ይሆንላችሁማል። እንዴት ነው የሚሆነው ይሄ? እንዴት ነው ሰው የጸለየው ሁሉ መልስ የሚያገኘው ብለን ጥያቄ ሊፈጥርብን ይችላል። እንዴት ነው የጠየቀው ሁሉ መልስ የሚሆንለት ስንል ምንድን ነው? ወደ እሱ ሐሳብ በቀረብን ቁጥር፣ ከእሱ ጋር በተጣበቅን ቁጥር አስተሳሰባችን ምን ይሆናል ማለት ነው? ወደ እሱ የእሱ ሐሳብና የእሱ ፈቃድ ውስጥ ይገባል። የእሱን ነገር የበለጠ መረዳት እንችላለን። ያን ጊዜ ጸሎታችንም ይቀየራል። ስለ መኪና፣ ስለ እንደዚህ ስለ እንደዚህ አይደለም የምንጠይቀው። የምንጠይቀው ስለ እሱ ፈቃድና የእሱን ሐሳብ ነው የምንጠይቀው። የእሱን ፈቃድ እንጠይቃለን። የእሱን ፈቃድ በምንጠይቅበት ጊዜ ደግሞ መልስ እግዚአብሔር ይሰጣል። ለዛ እንደ ፈቃዱ የሆነውን ነገር ሁሉ ይመልሳል። እንደ ፈቃዱ ያልሆነውን ደግሞ አይመልስም። ስለዚህ ከእሱ ጋር የመጣበቃችን አንደኛው ሚስጥሩ ምንድን ነው? የእሱን ሐሳብ፣ የእሱን አስተሳሰብ፣ የእሱን ፈቃድ እንድናቅ ይረዳናል። ሮሜ 12:2 እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የእሱን ፈቃድ ማወቂያው መንገድ አንደኛው ምንድን ነው ማለት ነው? ምንድን ነው ማለት ነው? በአእምሮ መታደስ መለወጥ ነው። በአእምሮ መታደስ፣ በአእምሯችሁ መታደስ ስትለወጡ የእሱን ፈቃድ ታውቃላችሁ። የእሱን ፈቃድ ስታውቁ የእሱን ፈቃድ ትጠይቃላችሁ። የእሱን ፈቃድ ስትጠይቁ ጸሎታችሁ ይሰማል። ስለዚህ አማኝ ምን ይሆናል ማለት ነው? ጸሎቱ የሚመለስለት እንደሱ ፈቃድ የሆነውን ደግሞ በራሱ ጊዜ፣ በራሳችን ጊዜ አይደለም፣ በራሱ ጊዜ። መልስ ደግሞ ሶስት ነው በነገራችን ላይ፣ እሺም እምቢም ቆይም ነው። ቆይና እምቢ ልክ እንደ እሺ መልካም ነው። ቆይ ወይንም ደግሞ እምቢ የሚባለው ነገር እሺ እንደተባልነው ያህል መልካም ነው። አንዳንድ ጊዜ እኔ አስታውሳለሁኝ when I was college እያለሁኝ በ graduate school እዚህ ቦታ ሄጄ እዚህ ቦታ ተምሬ እንደዚህ ብዬ ሀሳብ እቅድ ነበረኝ በራሴ። እና ያንን እቅድ ተከትዬ ቢሆን ኖሮ probably እኔና ባለቤቴ እምነት አንገናኝም ነበር። አማኑና ቤኔ አይወለዱም ነበር። ግን blocked ይሆናል፣ ነገሮች ይዘጋጋሉ። ምንድን ነው ብዬ አስብ ነበር። አሁን ዞር ብዬ ሳስበው እምቢ የሚለኝ ምክንያቱ ምንድን ነው? የራሱ ፈቃድና ሀሳብ ስላለ ነው። አንዳንድ ጊዜ የተዘጋጋ ነገር የሚመስላችሁ ሰዎች ካላችሁ እግዚአብሔር ወደ ሌላ መንገድ direct እያደረጋችሁ ነው ማለት ነው። ስለዚህ እምቢ ሲባልም ልክ እንደ ቆይና እምቢ ሲባልም ልክ እንደ እሺ የእግዚአብሔር በጎ የሆነ መልስ ነው ማለት ነው። ስለዚህ ደቀ መዛሙራትን የነገራቸው ነገር ከኔ ጋር ስትጣበቁ ጸሎታችሁ የተመለሰ ይሆናል ብሎ ይላቸዋል። የምትለምኑትን ሁሉ ይመለስላችኋል ብሎ ይላቸዋል። የሶስተኛው ደግሞ ሐሳብ ደግሞ በፍቅሬ ትኖራላችሁ ይላቸዋል። ከሱ ጋር ስንጣበቅ በፍቅሩ ጥላ ውስጥ እንድንኖር ደግሞ ይሆናል። ቁጥር 10 ላይ እንደዚህ ይላል፣ እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ይላቸዋል። በሱ ፍቅር ከለላ ውስጥ ትኖራላችሁ ይላቸዋል። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ለኃጢአታችን የሞተበት ምክንያቱ ምንድን ነው? ፍቅር አይደለ እንዴ? ፍቅር እኮ ነው። ከላይ ከሰማየ ሰማያት ሆኖ እወዳችኋለሁ፣ I love you guys ብሎ አይደለም የተወን። አንድ ልጁን ኢየሱስ ክርስቶስን ወደዚህ ምድር ልኮ፣ እኛ ኃጢአተኞች ወዳለንበት ምድር ልኮ ለእኛ ሲል ሞተ። ይህንን ፍቅር፣ አስደናቂ የሆነውን ፍቅር miss አድርገነው በራሳችን ፕሮግራም፣ በራሳችን ስጋዊ ፈቃድና ሐሳብ ብንገባ ብንወጣ አያሳዝንም? በዚህ አስደናቂ የሆነ ፍቅር ውስጥ ደግሞ በየዕለቱ የምንገባ የምንወጣ የምንሆን ሰዎች እንሆናለን። ስለዚህ በፍቅሩ እንኖራለን ማለት ነው። የምንሰጠው ፍቅር ካለ ደግሞ ከሱ ባገኘነው እንጂ ከራሳችን ጥረት አይደለም ማለት ነው። ከሱ በሚመጣ፣ ከግንዱ በሚመጣው ፍቅር ነው እኛ ለሰዎች ማካፈል የምንችለው። ለራሳችን ደካሞች ሰዎች ነን። ሰዎችን ለመውደድ የሚያስችል ልብና መንፈስ የለንም። ግን ከሱ ጋር ግን ስንጣበቅ እንችላለን። አይደለም ሌላውን ሰው፣ ጠላታችንን መውደድ እንችላለን። ትላንትና ፓስተር እንዳለው ውይይት ነበረን በዚህ መጽሐፍ ላይ እና ይህን መጽሐፍ የጻፈው author ዶክተር ሳሚ ወልዴም ነበረ እዛ ውስጥና ብዙ ይነግረን ነበር እና እህቱ በአንድ ዶክተር ስህተት ህይወቷ አለፈ ኢትዮጵያ ውስጥ። እና ሄደው ከወንድሙ ጋራ ቁጭ ብለው ከዚህ እህታቸውን ከገደለባቸው ሰው ጋራ በጣም በጣም ትኩስ በሆነ ሀዘን ላይ ጊዜ ቁጭ ብለው እንዴት እንደተነጋገሩ ሲነግረን ነበረ። አይቻልም። ክርስቲያን ስለሆነ እግዚአብሔር ጸጋውን ሰጥቶት ረዳው እንጂ ብዙ ሰዎች ወደ ሌላ ነገር ውስጥ ነው የሚገቡት። ስለዚህ ፍቅር ክርስቶስ የሆነው በሱ ፍቅር እንድንኖር ደግሞ ይህንን ያስችለናል ማለት ነው ከሱ ጋር ስንጣበቅ። ሌላው ደግሞ የሚናገረው ከኔ ጋር ስትጣበቁ ደስታችሁ ፍጹም ይሆናል ይላል። ቁጥር 11፣ ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። ደስተኞች፣ ክርስቲያን የተጠራው ደስተኛ ለመሆን ነው። ደስታ የራቀው ሰው አለ? ደስታ በቃ ሁልጊዜ ጭንቀት፣ ሁልጊዜ ሐዘን የሚሰማው ሰው አለ? እንግዲያስ እሱ ከክርስቶስ ጋር ያለው መጣበቅ የላላ ነገር እንዳለ ያሳያል። ከክርስቶስ ጋር ሰው ሲጣበቅ የመንፈስ ፍሬ ሆኖ የተሰጠን ነገር አንደኛው ደስታ ነው። እንግዲህ ደስታ የሚለው ቃል በአማርኛው አንድ ቃል ነው የሚጠቀመው፣ ደስታ ይለዋል። ወደ እንግሊዝኛው ስንመጣ ግን joy እና happiness የሚል ቃል ይጠቀማል። Joy እና happiness። አማርኛው ብዙ ነገሮችን በአንድ ቃል ነው የሚገልጻቸው። ፈተና የሚለውን ለምሳሌ አማርኛው ፈተና ይለዋል። ወደ እንግሊዝኛ ስንመጣ ግን temptation እና test ይለዋል። Temptation ከጠላት፣ test ደግሞ ከእግዚአብሔር ነው። ሁለት የተለያዩ ነገሮች ናቸው። እንደዚሁም ደግሞ ደስታ ሲል joy እና happiness የሚባል አለ አይደል? Happiness የሚለውን የእንግሊዝኛውን ቃል የምጠቀመው ለምንድን ነው? አማርኛው ስለማይገልጠው ነው። Happiness የሚለው ቃል ምንድን ነው? ከ happening ጋር የተያዘ ነው። ከውጫዊ ነገር ጋር የተያዘ ነው። አንድ ነገር ሲሆንልን ደስ ይለናል። መኪና ስንገዛ ደስ ይለናል። ቤት ስንገዛ ደስ ይለናል። እሱ ደግሞ ያረጅና ሌላ መኪና ስንገዛ ደስ ይለናል። በዓለም ያለ ነው ይሄ ከፍና ዝቅ የሚል ከሁኔታዎች ጋር የተያያዘ ነገር ነው ያ ደስታ። እዚህ ጋር ግን የሚናገረው ደስታችሁ ፍጹም ይሆናል የሚለው ያንን አይነት ደስታ ሳይሆን joy፣ የመንፈስ ቅዱስ ፍሬ የሆነ ከእሱ ጋር ስንጣበቅ ከውስጣችን እንደ ወንዝ የሚፈልቅ ደስታ። ነገሮች ተሳኩም አልተሳኩም፣ በዙሪያችን ያለው ነገር ሁሉ የተበላሸ ሲመስለን ግን ከውስጣችን ግን guilty ነት እስኪሰማን ድረስ የሚያስደንቅ ደስታ ይፈሳል። እንዴ ምን ነካኝ እስክንል ድረስ። ምክንያቱም በዙሪያችን ያለው ነገር ሁሉ የፈራረሰ በሚመስልበት ጊዜ እንኳን ይሄንን ደስታ እሰጣችኋለሁ ይላል። ይሄንን ሐሴት እሰጣችኋለሁ፣ ደስታችሁ ፍጹም ይሆናል ይላል። ከእሱ ጋር በተጣበቅን ቁጥር የደስታ ዘይት በሕይወታችን እየፈሰሰ ይመጣል። የደስታ ዘይት ይፈሳል። ስለዚህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርት ያላቸው ደስታችሁ ምን ይሆናል? ፍጹም ይሆናል፣ ፍጹም ይሆናል ይላል። ስለዚህ ዛሬ እንግዲህ ቆም ብለን ደስታ አለኝ፣ ይሄ ፍሬ አለ በሕይወቴ ብለን መጠየቅ አለብን። ከሌለን ግን የበለጠ ወደሱ እንቀርብ ያስፈልጋል ማለት ነው። የእግዚአብሔር ቃል ሉቃስ 10:20 ላይ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ በዚያ ደስ ይበላችሁ። በውጫዊው ነገር እንደዚህ አይደለም፣ እንደዛ አይደለም። ነገር ግን ስማችሁ በሰማይ ስለተጻፈ ደስ ይበላችሁ። ሌላውን ነገር ሁሉ በዚህ ማዕቀፍ ውስጥ ነው celebrate የምናደርገው። Graduate ስናደርግ ደስ ይለናል። ሌላው ነገር ሁሉ ደስ ይለናል። ግን ዋናው ግን ደስታችን ግን ስማችን በሰማይ ስለተጻፈ ነው። ዋናው ግን ደስታችን ግን የሚመጣው ከሱ ጋር ካለን የዕለት ተዕለት ህብረት ነው። በእያንዳንዱ ነገር ውስጥ ብናስገባው joy በህይወታችን ውስጥ የሚመጣው ያ ነው። እኔ ይገርመኛል። አንድ ስራ ከአለቃዬ ጋር በሳምንት አንድ ጊዜ one to one meeting የሚሉት አለ። እንገናኛለን የተለያዩ ነገሮችን ለማየት እና በ video conference ነው የምናደርገው እና ብቅ ስንል smile ያያል እና እንዲህ ምንድን ነው አንተ ሁልጊዜ አንድ አይነት መንፈስ አይባሃለሁ አለኝ። ነገርኩትኝ። እኔ አይደለሁኝም፣ እግዚአብሔር ነው ይሄንን የሚያደርገው። እግዚአብሔር ነው እንደዚህ አይነት ደስታ ውስጥ የሚያስገባን፣ ሰላማችንን የሚጠብቀው። ስለዚህ ከሱ ጋር ስንጣበቅ ደግሞ ከሚመጡ ፍሬዎች አንደኛው ይሄ ነው ማለት ነው። ይሄ ነው። ሰው ሲድን እዚህ ጋር ቃሉ የሚለው ነገር ግን ደስ ይበላችሁ ስማችሁ በሰማይ ስለተጻፈ ይላል። ግን ይሄ ደስታ ግን እላችኋለሁ እንዲህ ንስሐ በገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ አለ ይላል። አይገርምም? ሰው ሲድን ደስታው እዚህ ብቻ አይደለም፣ በላይ ራሱ ትልቅ ደስታ አለ፣ ትልቅ celebration አለ አንድ ኃጢአተኛ ሲመለስ። ስለዚህ ከዚህ በላይ ምን የሚያስደስት ነገር አለ? ምን የሚያስደስት ነገር አለ? እና እነኚህን ሀሳቦች ጌታ ኢየሱስ ክርስቶስ ያስተምረናል። አንድ መዝሙር አለ፣ I think ወንድማችን ደረጀ መሰለኝ በፊት የዘመረው እና ምን ይላል? እንግዲህ ድምፅ ያላቸው ሰዎች ወደፊት ሊዘምሩት ይችላሉ እና ካሉ እና ሰላም አለኝ እንደ ወንዝ የሚፈስ፣ አእምሮን የሚያረሰርስ፣ ደስታ አለኝ ከውስጤ የማይጠፋ፣ ኢየሱስ ክብሩ ይስፋ ይላል። ሰላም አለኝ፣ ማን ነው የሚነጥቀኝ ይህንን ደስታ? ከውስጤ የማይጠፋ፣ ከሰማይ ተገኝቶ ሰማያዊ የሆነ ምድራዊ ደጀኔ ትቶኝ፣ ምድራዊ ነገሬ ትቶኝ በባከነ፣ እንደዚህ እያለ ይቀጥላል እና እግዚአብሔር የሰጠን አስደናቂ ሰላም አለ። እግዚአብሔር ይመስገን። ዛሬ ደግሞ በዚህ ቃል እግዚአብሔር የተናገረን ሰዎች ከምንም ነገር ሳይሆን ከሱ ጋር እንጣበቅ። That's it። ሌላው ነገር ሁሉ አላፊና ቀሪ ነው። የለመለመ ሕይወት በወንዝ ዳር እንደተተከለ ዛፍ እግዚአብሔር ያደርገናል። እግዚአብሔር ይባረክ። ፓስተር ወደዚህ እጠራለሁ።
መጣልን ቃል የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ከእርሱ ጋር ያጣብቀን። ፍሬ የምናፈራው፣ ለውጥ የሚመጣው፣ ሁሉ ነገር የምንጠብቀው ነገር ሁሉ የሚሆነው ከእርሱ ጋር በመጣበቅ ነው። ስራችን ማተኮር፣ ትኩረት መሆን ያለበት ከእርሱ ጋር መጣበቁ ነው። ሌላው ነገር ሁሉ የዛ ውጤት ነው የሚሆነው። ጌታ ይባረክ። ሁላችንም ተነስተን እንቆምና እንጸልያለን። ምናልባት በኦንላይንም የምትሰሙን ወገኖች ይህን ቃል ሰምታችሁ ምን ማለት ነው ለእኔ የምትሉ፣ እውነተኛ ደስታ ወይም ደግሞ የጽድቅ ፍሬ፣ የመንፈስ ፍሬ መለወጥ ሊመጣ የሚችለው ከኢየሱስ ክርስቶስ ጋር በመጣበቅ ነው። እንዴት ነው መጣበቅ ማለት? እርሱን ማመን፣ ቃሉን መስማት፣ እርሱን መፈለግ፣ ልብን ከፍቶ አምላክን መከተል ነው። ሃይማኖት ሳይሆን እምነት ነው የሚጠበቀው። የሰው የግል ሕይወቱ የሚለወጠው በሃይማኖት ጥላ ውስጥ ስላለ እንደዚህና እንደዛ ስለሆነ ሳይሆን በግል በውስጥ ከነፍሱ ሕሊናው በሚረዳው ከአምላኩ ጋር መጣበቅ ሲችል ነው። ይሄ ደግሞ የእምነት ነገር ነው። በእምነት በመንፈስ የሚሆን፣ በመንፈስ የምንረዳው ምስጢር ነው። ስለዚህ በማመን የእምነት እርምጃ በመውሰድ ከወይን ግንድ፣ ከኢየሱስ፣ ከዋናው ከሕይወት ምንጭ፣ ከፈጣሪ፣ ከዘላለሙ አምላክ፣ የሰማይና የምድር ፈጣሪ ጋር ኅብረት በማድረግ እውነተኛ ደስታ፣ የሕይወት ትርጉም ይኖራል።
ሕይወት፣ ኑሮ በዚህ ምድር ላይ ትርጉም የሚኖረው፣ ከዚህም ምድር ባሻገር ለዘላለሙ ዋስትና የሚኖረው በክርስቶስ ኢየሱስ በኩል ነው። ይህንን እግዚአብሔር አዘጋጅቷል። መንገድ፣ እውነት፣ ሕይወት እኔ ነኝ፣ በእኔ ካልሆነ በስተቀር ወደ አብ የሚመጣ የለም አለ ጌታ ኢየሱስ ክርስቶስ። ኢየሱስን እመኑት፣ ኢየሱስን ተከተሉት። ያመንነውም ከሱ ጋር እንጣበቅ። በፈተና ይሁን በማንኛውም በ test ይሁን በማንኛውም ነገር ከእርሱ ጋር እንጣበቅ። እርሱ ይረዳናል። እርሱ ይረዳናል፣ ያቆመናል፣ ይደግፈናል፣ ያሻግረናል። ዛሬ ምንም አይነት ተግዳሮት ያለባችሁ ብትኖሩ በዚህ ሰዓት እመኑት። የታመማችሁ ብትኖሩ እግዚአብሔር ፈዋሽ ነው። ሐኪሞች የሕክምና ሙያውን ተጠቅመው treat ሊያደርጉ ይችላሉ። ወይም ደግሞ ከሐኪሞችም ደግሞ የበለጠ ችግር ሊሆን ይችላል። ወይም ሐኪሞች ያልተረዱት የጤና ቀውስ ሊኖር ይችላል። ከእግዚአብሔር ግን የተሰወረ ነገር የለም። ሁሉን አዋቂ ነው። እግዚአብሔር ይፈውሳል። በሕይወታችሁ፣ በኑሯችሁ፣ በእቅዳችሁ፣ ባሰባችሁት ነገር ሁሉ ገና መስመር አልይዝላችሁ ብሎ ግራ የገባችሁ፣ እንዴት ነው እኔ የማስተካክለው የምትሉ፣ ሁሉ ነገር በእናንተ ቁጥጥር ስር ለማድረግ በራሳችሁ ብቻ የምትጥሩ ሰዎች፣ የእናንተ ጥረትና ስራ መልካም ነው፣ ቀጥሉ። ግን ደግሞ ነገሮች ሁሉ በእናንተ እንደማይሆኑ፣ ነገር ግን በእግዚአብሔር ቁጥጥር ስር እንደሆኑ በማመን እረፉ። ጌታን ማመን እረፍት ነው፣ ያሳርፋል። እግዚአብሔር ነገሮቻችሁን ያስተካክላል። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ የሕይወት ምንጭ ነህ፣ የሕይወት ግንድ ነህ፣ እውነተኛ መኖሪያችን ነህ። ከአንተ ጋር ተጣብቀን እንድንኖር ኑ ወደ እኔ ስላልክ፣ ሰላም ልትሰጠን፣ እረፍት ልትሰጠን፣ እርካታ ልትሰጠን፣ በምድር ላይ ስንኖር ለሕይወታችን ትርጉም ዋጋ ያለው ልታደርግ፣ በማስተዋል እንድንመላለስ ልታደርገን ወደ አንተ ስላስጠጋህ እናመሰግንሃለን። ደግሞም የምድሩን ሩጫ በመሮጥ ብቻ የሚቆም ሕይወት ሳይሆን ለዘላለም ከአንተ ጋር የምንኖርበትን መንገድ እንድናስተውል ረዳሃን፣ እናመሰግንሃለን። እግዚአብሔር ሆይ አንተን ማመን የዘላለም ሕይወት ማግኘት ነው። ስለዚህም እናመሰግንሃለን። ስለነበረን ጊዜ ተባረክ። ጌታ ሆይ ስለ ቃል ስላቀረበልን ወንድማችን ተባረክ። የተባረከ ይሁን። ዛሬ በዚህ ስለሆነው ነገር፣ ስለ አምልኮ ጊዜ በዝማሬ ስላከበርንህ፣ እንዲሁም ደግሞ ጌታ ሆይ በሰጠሃቸው አእምሮ ተጠቅመው በዚህ ዓለም ባለው የእውቀት ገበያ ውስጥ ተምረው ራሳቸውን በጥረት አሻሽለው አንድ ምዕራፍ ላይ የተሸጋገሩትን፣ graduate ያደረጉትን ደግሞ በማሰብ celebrate እንድናደርግ ያረካ አምላክ፣ የረዳሃቸው አምላክ ስምህ ይባረክ። እግዚአብሔር ሆይ የተማሩት የያዙት ነገር እውቀታቸው ከዚህ በኋላ ፍሬ የሚያፈራ ይሁን፣ ብዙ ፍሬ የሚያፈራ ይሁን። በር ይከፈትላቸው። እግዚአብሔር ከዚህ በኋላ ምን የሚሉ የሚጠይቁ ወይም ደግሞ በስራቸው፣ በመስካቸው፣ በተሰማሩበት፣ ጥረት ባደረጉበት ጌታ ሆይ ጥረታቸውን የድካማቸውን ውጤት በሚመጥን ብቻ አንልህም፣ ከዛም ባለፈ በቸርነት እግዚአብሔር ሆይ በር ይከፈትላቸው፣ በረከትን ይጨዱ። የጥረታቸውን የድካማቸውን ውጤት የሚሰበስቡበት የመከናወን ምዕራፍ ይከፈትላቸው፣ የድል ምዕራፍ ይከፈትላቸው። የተዘጋባቸው በር በኢየሱስ ስም ይከፈት። አንተ የከፈትከውን ደግሞ ጠላት እንዳይዘጋ አንተ የከፈትክላቸው በር ይከፈት። ሕይወታቸው ይለምልም። ለምድር ፈውስ፣ ለእኛም፣ ለ church፣ ለሚያውቋቸው፣ ለቤተሰቦቻቸው፣ ለ society፣ ለማህበረሰብ፣ በአጠቃላይ ጌታ ሆይ ለትውልድ ሁሉ በረከት ይሁኑ። ደግሞም እግዚአብሔር ሆይ በሰጣቸው እውቀት ልባቸውን ደግሞ በአንተ መንፈስ ጠብቀው አንተን የሚያከብሩ፣ ጌታ ሆይ ሰውን የሚያከብሩ፣ የሚባርኩ፣ በሁሉ ነገር excel የሚያደርጉ የተከናወኑ ይሁኑ። ስለዚህ እናመሰግንሃለን። በኢየሱስ ክርስቶስ ቅዱስ ስም አሜን።
ክብር ለእግዚአብሔር ይሁን። ተመራቂዎችን honor በማድረግ celebration mode ነን ያለነው አይደል? ኬክ ይኖራል መጨረሻ ላይ። እዛ graduates ይሄዱና አንድ ተመራቂ actually list ሳናገኝ ካለማግኘታችን የተነሳ ቅድም ያልሰጠናት እህታችን ጊፍት፣ እግዚአብሔር ይባረክ። እግዚአብሔር ይባርክ። Congratulations, congratulations። አሜን አሜን። ተባረኪ። ሐኪም እንግዲህ ያው masters በ nursing፣ እግዚአብሔር ይባረክ። ተባርከናል። ብዙ አይነት talent ኦች አሉን እዚህ። ስንት አለን? ሳይንቲስቶች አሉን፣ research የሚሰሩ ፕሮፌሰሮች አሉን። እውቀት ከፈለግን ደግሞ አስተምሩን ማለት ነው። እነ ዶክተር ሰማይ ሁሉ እዚህ አሉ። ቅድም ያልኳቸው ሁሉ በ architecture ፕሮፌሰሮች አሉን። እግዚአብሔር ይመስገን በሁሉ ነገር። እኛ አሁን የሆነ ነገር እንስራ ብንል ምን ይጎለናል? Software develop እናድርግ ብንል ያው መላኩ አሁን ኢንጂነር ሆኗል። ጌታ የተባረከ ይሁን። በእውነት እንደዚህ አይነት ደስ የሚል በረከት ማየት እንዴት እንዴት ደስ ይላል። ለሀገራችን ለሕዝባችን በረከትና ስለዚህ ሁሉ በእውነት ጌታን አመሰግናለሁ። It's big celebration። ተባረኩ። በእናንተ ጥረት excel ስላደረጋችሁ እኛ ሁሉ የእናንተ በረከት ተካፋዮች ነን አይደል? ለእኛ እንደሆነ ነው ዓለምና celebrate የምናደርገው። ስለዚህ ተባርከናል። ጌታ ይባረክ። ተመራቂዎች ይወጡና መጀመሪያ ተመራቂዎች እስቲ እንዴት ነው ፕሮቶኮል ዛሬ እንጠብቅ። ተመራቂዎች ቀደም ብለው ወጥተው ኬክ ይቆርሳሉ። ከዛ celebrate እናደርጋለን። ኬክ ወደዛ common area ው ጋር ትሄዳላችሁ። ከዛ እኛ እንሄዳለን። እግዚአብሔር ይባረክ። የሚያዘጋጁ ዲያቆናት እግዚአብሔር ይባርካቸው። ጌታ ይመስገን። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ይራራላችሁ፣ ይጠብቃችሁ። ይህ ሳምንት የመከናወን ሳምንት ይሁንላችሁ። አብረን celebrate አድርገን እዛ እንሄዳለን። ተባረኩ።